16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለመስከረም በዛቲ ዕለት ኮነ ሕንጺሃ ለቤተ ክርስቲያን ዘመቃብረ እግዚእነ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 በዚች ቀን ከጌታችን ኢየሱስ ክርስቶስ መቃብር ላይ ቤተ ክርስቲያን የታነጸችበትና የተቀደሰችበት ነው። ደግሞ በኢየሩሳሌም ሀገር ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። ይህም እንዲህ ነው። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ቅዱሳን የሆኑ 318 አባቶችን በኒቅያ ከተማ ከሰበሰበ በኋላ ቅድስት እናቱ እሌኒ እንዲህ አለችው፣ ልጄ ሆይ፣ እኔ ወደ ቅድስት አገር ኢየሩሳሌም በመሄድ የክብር ንጉሥ የሆነ የክርስቶስ ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስለትን ተስያለሁ። ቆስጠንጢኖስም ሰምቶ በዚህ ነገር ደስ አለው። ከብዙ ሰራዊትም ጋር ብዙ ገንዘብ ሰጥቶ ላካት። የከበሩ የግምጃ ልብሶችንም ሰጣት። እርሷም ወደ ኢየሩሳሌም በደረሰች ጊዜ ከከበሩ ቦታዎች ተባረከች። ከዚህም በኋላ ስለከበረና ዳኝ ስለሆነ ዕፀ መስቀል መረመረች። በታላቅ ድካምና ችግር አገኘችውና ታላቅ ክብርን አከበረችው። በታላቅ ምስጋናም አመሰገነችው። ከዚህም በኋላ በጎልጎታ በቤተልሔምም ክብር ይግባውና ጌታችን ኢየሱስ ክርስቶስ በተወለደበት ዋሻ ደግሞ በጽርሐ ጽዮን የእመቤታችንን ማርያም ስጋዋ በተቀበረበት በጌቴሴማኒ በደብረ ዘይትም በከበሩ ቦታዎች ሁሉ የቤተ መቅደስ መሰዊያ እንዲሰሩ አዘዘች። ዳግመኛም በዕንቁ በወርቅና በብር አስጌጠቻቸው እንዲያስጌጣቸው አዘዘች። በኢየሩሳሌምም ስሙ መቃርስ የሚባል ኤጲስቆጶስ አለ። እርሱም ንግሥት እሌኒን እንዲህ ብሎ መከራት። ይህን እንዲህ አትስሪ፣ ከጥቂት ዘመናት በኋላ በዚህ ሀገር ሊነግሱ አሕዛብ ይመጣሉ፣ ሁሉን ይማርካሉ፣ ቦታዎችንም ያፈርሳሉ፣ ወርቁን ብሩንም ዕንቁን ይወስዳሉና። ነገር ግን ጠንካራ የሆነ የማይናወጽና የማይፈርስ ጥሩ ሕንፃ ልታሰሪ ይገባል። ከዚህ የሚተርፈውንም ለድሆችና ለችግረኞች ስጫቸው አላት። እርሷም የአባ መቃርስን ምክሩን ተቀብላ መኳንንቱ ሁሉ ለአባ መቃርስ በመታዘዝ በከበሩ ቦታዎች ሁሉ አብያተ ክርስቲያናትን እንዲያንጹ አዘዘቻቸው። ከዚህም በኋላ ንግሥት እሌኒን ወደ ልጇ ንጉሥ ቆስጠንጢኖስ በተመለሰች ጊዜ በኢየሩሳሌም ያደረገችውን ሁሉ ነገረችው። ሰምቶ እጅግ ደስ አለው። እንደገና ሌላ ብዙ ገንዘብና ሕንፃውን ተቆጣጥረው የሚያሰሩ ሹሞቹን ላከ። ለሚገነቡና ለሕንፃው ስራ ለሚያገለግሉ ሁሉ ደሞዛቸውን ሳያጎሉ ሁልጊዜ ወደ ማታ እንዲሰጧቸው ንጉሡ አዘዘ። ስለ ደሞዛቸውም እንዳይጮሁና እንዳያዝኑ እግዚአብሔርም ስለ ጩኸታቸው በእርሱ ላይ እንዳይቆጣ ይፈራልና። ጻድቅ ንጉሥ ቆስጠንጢኖስም በነገሰ በ30 ዓመቱ የከበሩ ቦታዎች ሕንጻቸው በተፈጸመ ጊዜ ንዋየ ቅዱሳትን ዋጋቸው ብዙ ድንቅ የሆነ የከበሩ የግምጃ ልብሶችንም ላከ። ደግሞም ወደ ቁስጥንጥንያ ሊቀ ጳጳሳት ኤጲስቆጶሳቶቹን በመያዝ እንዲዘጋጁ እንዲሁም ወደ አንጾኪያ ሊቀ ጵጵስና ወደ እስክንድሪያ አገር ሊቀ ጳጳሳት ወደ አባ አትናቴዎስ ኤጲስቆጶሳቶቹን በመያዝ ሁሉም ሊቃነ ጳጳሳት ወደ ኢየሩሳሌም ተሰብስበው በከበሩ ቦታዎች ውስጥ የተሰሩትን ወይም የታነጹትን አብያተ ክርስቲያናት እንዲያከብሩ ንጉሱም እንዳዘዘ ሁሉም ተሰበሰቡ። እስከ መስከረም ወር 16 ቀን ኑረው በዚያች ቀን ሁሉንም አብያተ ክርስቲያናት መሰዊያቸውንም አከበሯቸው። የቁርባን ቅዳሴንም ቀድሰው ለምእመናን ስጋውንና ደሙን አቀበሉ። በዚችም ቀን ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታን ሆነ። የከበረ መስቀልንም በመሸከም በእነዚያ በከበሩ ቦታዎች ዞሩ። በውስጣቸውም ለእግዚአብሔር ሰገዱ፣ አመሰገኑትም፣ መስቀሉንም አከበሩት። ወደ ሀገራቸውም በሰላም በፍቅር ተመልሰው ገቡ። ለእግዚአብሔርም ምስጋና ይሁን። በመስቀሉ ኃይልም ሁላችን የክርስቲያን ወገኖችን ይጠብቀን ለዘላለሙ። ሰላም ለኢየሩሳሌም ዘተሃንጸ መዝበራ በጥበበ ቆስጠንጢኖስ ንጉሥ ወለእሌኒ በምክራ እለነጸሩ ስርዓታ ወለርእዩ ግብራ ስብሐት ይብሉ ለክርስቶስ በውስተ ኩሉ አሰራ እምና ዓለማት ዘአእበያ ወአለአለ ክብራ። በዚችም ቀን በፋርስ ንጉሥ አሜኔሶር እጅ ተማርኮ ወደ ነነዌ አገር የተወሰደ ከንፍታሌም ነገድ የገባኤል ልጅ ጦቢት አረፈ። ይህም ጻድቅ ጦቢት በሕይወቱ ዘመን ሁሉ እውነትና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹም ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎቹን ጠጉርና ከእህሉ አስራቱን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሶስት አንዱን ለድሆች የሚሰጥ ነው። በዚያም ጊዜ ሕዝቡ ሁሉም ክደው በዓልና ማሊ ለሚባሉ ጣዖታት ይሰዉ ነበር። ወገኖቹም ወደ ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር፣ የአሕዛብን መብል እንዳይበላ እግዚአብሔርን ያስበው ነበርና። በአንዲትም ዕለት በአደባባይ የወደቀ በድን አግኝተው ነገሩት። ወዲያውኑ እህል ሳይቀምስ ተነስቶ ሄደ። ፀሐይም እስኪገባ ወደ አንድ ቤት ውስጥ አስገብቶ አኖረው። ፀሐይ ሲገባም ቆፍሮ ቀበረው። በዚያችም ሌሊት እንደ ኃጢአተኛ ሆኖ በአንድም ስር በእድሞ ስር ተኝቶ አደረ። በእድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ገልጦ ሳለ ኩሳቸውን ከዓይኖቹ ላይ ጣሉበት። ዓይኖቹም ተቃጠሉ፣ ከሳቸውም ጢስ ወጣ፣ ታወሩም። ባለመድኃኒትም ሊያድነው አልቻለም። በዚያንም ጊዜ ጦቢት ወደ እግዚአብሔር እንዲህ ብሎ ለመነ። አቤቱ በቸርነትህ አስበኝ፣ ወደ ችግርነቴም ተመልከት። ለመማረክና ለመዘረፍ ባደረከን በእኔና በአባቶች ኃጢአት ተቀብለህ አታጥፋኝ፣ ተበቅለህ አታጥፋኝ። አሁንም በፊትህ ደስ የሚያሰኝህ ነገር አድርግ። ከመኖር ሞት ይሻለኛልና በሞት እሰናበት ዘንድ አፈርም እሆን ዘንድ ነፍሴን የሚቀበል መልአክን እዘዝ። በዚያችም ዕለት የራጉኤል ልጅ ሳራን በጭኗ ያደረ ክፉ አስማንዲዮስ የሚባል ጋኔን ለሰባት ባሎች አጋብተዋት ወደ እርሷ ሲገቡ ሁሉንም ስለገደላቸው፣ ስለዚህ አባቷ አገልጋዮች ያሽሟጥጧት ነበርና ከሽሙጣቸው ያድናት ዘንድ እያለቀሰች ወደ እግዚአብሔር ትለምን ነበር። ጸሎቷና የጦቢት ጸሎትም በልዑል እግዚአብሔር በጌትነቱ ልዕልና ፊት ተሰማ። ጦቢትም በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ። ልጁ ጦቢያንም ጠርቶ ሳልሞት በገባኤል ዘንድ አደራ ያስጠበቅኩትን ብር ትቀበል ዘንድ ካንተ ጋር የሚሄድ በደመወዝ የሚቀጠር አሽከር ፈልግ አለው። ጦቢያም አባቴ ሆይ ያዘዝከኝን ሁሉ አደርጋለሁ አለ። ከዚህም በኋላ አሽከር ሊፈልግ ሄደ። ቅዱስ ሩፋኤልንም አሽከር በሚሆን ሰው አምሳል አገኘው። እርሱም ከጦቢያ ጋር መጣ። ስሙንም አዛርያ ነኝ አለ። ጦቢትም ላካቸው። ሲሄዱም በመሸ ጊዜ ወደ ጤግሮስ ወንዝ ደረሱ። ጦቢያም ገላውን ይታጠብ ዘንድ ወረደ። ታላቅ አሳም ሊውጠው ተወረወረ። ሩፋኤልም ጦቢያን አሳውን ያዘው፣ አትፍራው፣ እረደውና ጉበቱን ልቡንና አሞቱን ያዝ አለው። እርሱም እንዳዘዘው አደረገ። ጦቢያም ሩፋኤልን አንተ ወንድሜ አዛርያ፣ ይህ የአሳ ሐሞት ጉበትና ልቡ ምን ይደረጋል አለው። አዛርያ የተባለው መልአክም እንዲህ ብሎ መለሰለት። ጋኔን ያደረበት ሰው ወንድ ወይም ሴት ጉበቱንና ልቡን ከደቀቀ ዕጣን ጋራ ያጤሱለት እንደሆነ ጋኔን ይሸሻል። ሐሞቱም ዓይኖቹ የታወሩ ሰውን ቢኩሉት ይድናል። ሁለተኛም የራጉኤል ልጅ ሳራን ያገባት ዘንድ ተናገረው። እግዚአብሔርም ይጠብቀዋልና እንዳይፈራ አጽናና። ወደ ራጉኤልም ቤትም በደረሱ ጊዜ ሳራ ተቀብላ ደስ አሰኘቻቸው። ከዚህም በኋላ ጦቢያ ሳራን ወደዳት። እርሷንም ይሰጠው ዘንድ አባቷን ጠየቀው። አባቷም ለሰባት ባሎች አጋብቷት ሰባቱም እንደሞቱ ነገረው። ጦቢያም የእግዚአብሔር ፈቃድ ይሁን አለ። ወደ ጫጉላ ቤትም ባገቧቸው ጊዜ ፋኑኤል ሩፋኤል የነገረውን ቃል አስታወሰ። የአሳውንም ጉበትና ልብ ከደቃቅ ዕጣን ጋር አጤሰ። ያን ጊዜም አስማንዲዮስ የተባለ ጋኔን ሸሸ። መልአክ ሩፋኤልም ይዞ ለዘላለሙ አሰረው። ጦቢያም ሚስቱን ሳራን ይዞ ደስ ብሎት ወደ አባቱ ቤት ተመለሰ። አባቱና እናቱም በደስታ ተቀበሉት። የአባቱም ዓይኖች በኳለ ጊዜ እንደ ጭጋግ ሆኖ ከዓይኖቹ ተገፈፈ። ዓይኑንም አሸ። ወዲያውኑ ድኖ ልጁን አየ። ከዚህም በኋላ የከበረ መልአክ ቅዱስ ሩፋኤል ራሱን ገለጠላቸው። ብዙ ነገርንም ነግሯቸው ወደ ሰማይ አረገ። ከዚህም በኋላ ከወገኖቹ ጋር ተድላ ደስታን አደረገ። ክብር ይግባውና ስለ ክርስቶስ መከራ እንዲህ ብሎ ትንቢት ተናገረ። እርሱ በኃጢአታችን ይገርፈናል፣ ደግሞ እርሱ ይቅር ይለናል። ሁለተኛ መከራን የሚያስቡ የተመሰገኑ ናቸው፣ እነርሱ ክብርህን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ዳግመኛም ስለ ኢየሩሳሌም መታነጽ እንዲህ ብሎ ትንቢት ተናገረ። ኢየሩሳሌም ሰንፔር መረግድ በሚባል በከበረ ዕንቁ ትሰራለች። ድልድልዋ፣ ቅጽሯ፣ አደባባይዋ፣ ደጆቿን በከበረ ዕንቁ በጠራም ወርቅ ይሰራሉ። በአደባባይዋም ቢረሌ አትራኮስ ወፎር በሚባል ዕንቁ ይሰራልና በመንገዷ ሁሉ ሁሉም እግዚአብሔርን አስቀድሞ የነበረ ወደፊትም የሚኖር እያሉ ያመሰግኑታል። ደግሞም ከዓለማት ሁሉ ጽዮንን ከፍ ከፍ ያደርጋታል። እግዚአብሔር ያደረጋት እግዚአብሔር ይመስገን ይላሉ። ሁለተኛም የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢት ተናገረ። ሁለተኛም ደግሞ ዮናስ ከነነዌ እንዲወጣ ልጁን ጦቢያን አዘዘው። ዳግመኛም ልጁን እንዲህ አለው፣ ልጄ ሆይ ምጽዋት እንደምታድንና እንደምታጸድቅ ተመልከት። ይህን ተናግሮ በአልጋው ላይ ሳለ በ158 ዘመኑ አረፈ። በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለጦቢት መፍቀሬ ምጽዋት ዘተብህለ እስከ ይገብር ምጽዋተ በብዙ ሳይለን ዘምስለ ህዝቡ ይሄሉ ሀገረ ነነዌ ማእከለ እምከመ ረከበ ብእሴ ቅቱለ እንበለ ይቅብሮ ኢይጥዕም እክለ። በዚችም ቀን ዳግመኛ የቅዱሳን የወርቅላ፣ የስምዖን፣ የመርቄሎስ፣ የሃሊ፣ የሮቂኖስ፣ የሉክያኖስ፣ የአርዝማኖስ፣ የጴጥሮስ፣ የሃና መታሰቢያቸው ነው ሆነ። ተርታ ነገርንም እንዳይናገር ደንጊያ ጎርሶ የኖረ የአባ አጋቶን እረፍቱ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምረ ጽድቁ እስከ አስተርአየ ሰዓተ ፍዳ ደይን ሶበ ውእቱ ሀለየ በዘይነብብ ጽሩሃ ከመ ቦ ስቃየ በከናፍሪሁ ማዕጾ እብን ወደየ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 17 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓል ነው። በዚችም ቀን የከበረች ሮማዊ ታኦግንስጣ አረፈች። በዚችም ቀን ለአባቶች ሊቃነ ጳጳሳት 14ተኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ዲዮናስዮስ አረፈ። በዚችም ቀን የሊቤባ፣ የኪሪያኖስ፣ የዮስጢና፣ የቴክሴልጥስ መታሰቢያቸው ሆነ። ዘአቅረብኩ ማሕሌተ ዘኪርያ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእመ ምሕረት ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ለሁላችን ይደረግልና እናታችን ቅድስት ኪዳነ ምሕረት ያደረገች ተአምር ነው። ከብዙ ወራት በኋላ መምሬ ዮሐንስ ወደ እኔ በማይነገር ስልጣን መጥቶ አብሮኮስ ሆይ የእናቱ የድንግል ማርያም ስጋ ያለበትን ቦታ አይቼ እጅ ነሳ ዘንድ ጌታ ኢየሱስ ክርስቶስ ጠራኝ አለኝ። ክርስቶስም ጎበኘው፣ እጅ ነሳው። የሰውና የእግዚአብሔር እርቅ የሆንህ ስጋ ለአንተ ሰላምታ ይገባል እያለ ነሳው፣ አመሰገነው። የብዙዎቹ መርከብ እናቴ ማርያም ሰላምታ ላንቺ ይሁን። አሁን ግን እናቴ ማርያም ለአዳም መሬት ነህ፣ ወደ መሬትነት ተመለስ ተብሎ እንደተነገረ ቃል ለጥቂት ጊዜ በመቃብር እረፊ። አሁንም እናቴ ማርያም ስጋሽን ወደ መቃብር በመውረዱ አትዘኝ። እኔም የሰማይና የምድር ንጉሥ ስሆን ሞትን በእኔ ስልጣን ሳይኖር እንደ ሰው ሁሉ ሞቼ ወደ መቃብር ወረድሁኝ። ዳግመኛም እኔ በፈቃዴ በአባቴና በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቼ በስጋ ተወለድኩ አላት። አብሮኮስ ሆይ ጌታ ኢየሱስ ክርስቶስ ከዮሐንስ ጋር ወደ ገነት ሄዶ የእናቱን የእመቤታችን ስጋ እንደ ጎበኘ ተገልጾ አየ። ዮሐንስ ግን በሰገነት ካለው ከሚያምር አበባና ፍሬ መልካም ሽታ ያለውን ተክል ወስደው በእመቤታችን ስጋ ላይ እንዳስቀመጡ አየ። መላእክት ሊቃነ መላእክት ኪሩቤል፣ ሱራፌል ወደ ገነት እየመጡ እግዚአብሔርና እናቱ ማርያምን ያመሰግናሉ። ይኸውም በዕፀ ሕይወት ስር አጠገብ ነው። ጌታ ኢየሱስ ክርስቶስ አባቶቻችን ነጻ ያወጣቸው ይህች ናት። እነሆ በአዳም ስህተት ፈንታ ስጋዬ ወደ መቃብር እንደወረደ የእርሷ ስጋ ወደ መቃብር ወረደ አለ። በገነትም ያሉ እጽዋት ጫፎቻቸው አስረዝመው ጌታ የተናገረውን ቃል ሰሙ። በእርሱ ቸር በሚሆን በአባቱና በመንፈስ ቅዱስ ፈቃድ ሐዘንና ድካም ወደሌለበት ወደ መንግስተ ሰማያት ስጋዋን እስከሚያሳርግባት ድረስ በዕፀ ሕይወት ስር በእጽዋ መካከል አኖራት። ልመናዋ ክብሯ የእናታችን የቅድስት ኪዳነ ምሕረት ልመና በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
የሰይጣን ማደሪያዎች ናቸው ድንግል ማርያምን የሚጠሏት። በሰማይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ስናይ የማን መቀነት ነው የምንለው? ወገኖቼ ድንግል ማርያምን ያከበራት ሰው አይደለም። ድንግል ማርያምን አስቀድሞ ያከበራት የሰራዊት ጌታ እግዚአብሔር ነው። ከሞት የሚቀር ማንም ሰው የለም። ጊዜያችን ሲደርስ፣ ዘመናችን ሲደርስ ተጠርተን እንሄዳለን። ለዚህ ዓለም እኛ እንግዶች ነን። አማኑኤልን ወልዳ ክርስቶስን ወልዳ ሞተች ሲባል እንዴት አይደንቅም? ብዙ ነገር ጆሮቻችን እየሰማ ነው በ social media ው ላይ፣ ብዙ ነገር አይኖቻችን እያየ ነው በ social media ላይ። በድንግል ማርያም ላይ አፋቸውን ያላቅቁ፣ እንዳመጣላቸው የሚናገሩ፣ እሷ ከማ ትበልጣለች፣ እንደኛው ሰው ናት እያሉ የሚሳደቡ ሰዎች አሉ። አንዳንድ ባለጊዜዎች ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ አባቶች። አንዳንድ ቅሎች ድንጋይ ለመስበር ተነስተዋል። አቤቱ የዳዊትን ገርነቱን አስብ እያል፣ ቅንነቴን የዋህነቴን አስብ እያል፣ ለያዕቆብ አምላክ ማደሪያ ለእግዚአብሔር ቤት እስካገኝ ድረስ ወደ ምንጣፌ አልጋ አልወጣም፣ ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍን አልሰጥም አለ። በዚያን ዘመን ዳዊት ይህንን ቃል በተናገረበት ዘመን ታቦተ ጽዮን በመጋረጃ ውስጥ ወይንም በድንኳን ውስጥ ነበረች። እሱ ደግሞ ከዝግባ በተሰራ በአማረ ቤት ውስጥ ዳዊት ይኖር ነበረ። ይህ ታሪክ በሁለተኛ ሳሙኤል በምዕራፍ 7 ቁጥር 1 ጀምሮ የተመዘገበ ታሪክ ነው። እኔ ያለ ዳዊት ከዝግባ በተሰራ በአማረ ቤት ውስጥ እየኖርኩ ነው ያለሁት አለ። የእግዚአብሔር የቃል ኪዳን ታቦት ታቦተ ጽዮን ግን ያለችው ድንኳን ውስጥ ነው አለ። ተቆረቆረ፣ ተቆጨ። የዳዊትን የልቡን ቅንነት ገርነቱን አስብ ያለው ይህንን ነው። ወደ ምንጣፌም አልወጣም፣ ወደ አልጋዬም አልሄድም፣ እንቅልፍ በሚባል አልተኛም፣ ለእግዚአብሔር ማደሪያ ስፍራ እስካገኝ ድረስ ብሎ ዳዊት በልቡ አሰበ ይላል። ታውቃላችሁ እኛ ብዙዎቻችን ከሞላልን ለጎደለው አናስብም። በልተን ከጠገብን ለተራበው አናስብም። ጠጥተን ከረካን ስለተጠማው አናስብም። እኛ ለብሰን ከደመቀብን ስለታረዙት እኛ አናስብም። ዳዊት ግን እንደዚህ አይነት ሰው አይደለም። እሱ በአማረ ቤት ውስጥ ቢኖር የእግዚአብሔር የቃል ኪዳን ታቦት ድንኳን ውስጥ ስለነበረች በውስጡ ተቃጠለ። መንፈሳዊ ቅናት ቀና። ለእግዚአብሔር ቤተ መቅደስ መስራት አለብኝ ብሎ በልቡ አሰበ ይላል። የዚህን ጊዜ እግዚአብሔር ተገለጠና እንዲህ አለ። ታሪኩን ላሳጥር ወደምፈልገው ርዕስ ጋር ለመምጣት ዳዊት አለው፣ አንተ የሰልፍ ሰው ነሃል። አታመንዝር የሚለውን ትእዛዝ አልፈ አመንዝረሃል። አትግደል የሚለውን ትእዛዝ ተላልፈ ኦርዮንን አስገድለሃል። ለእኔ ማረፊያ የሚሆን ቤተ መቅደስ አትሰራልኝም አለው እግዚአብሔር። የሚገርመው ዳዊት ብሩን፣ ወርቁን፣ ገንዘቡን ለእግዚአብሔር ቤተ መቅደስ ለመስራት የሚያስፈልገውን በሙሉ ሰብስቦ ሊሰራ አስቦ ነበረ። እግዚአብሔር ግን አልፈቀደለትም። ወገኖቼ ብርና ወርቅ ስላለ ብቻ የእግዚአብሔርን ቤት መስራት አይቻልም። ማን መፍቀድ አለበት? ንገሩ፣ ማን መፍቀድ አለበት? እግዚአብሔር ካልፈቀደ ምንም አይሆንም። ራሱ ዳዊት ሲዘምር በሌላ ስፍራ ላይ ምን ብሎ ዘመረ? እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አገርን የሚጠብቁ ሰዎች በከንቱ ይተጋሉ። ያ በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ደግሞ ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። ወጥቶ መግባት በእግዚአብሔር ነው። ምዕመናን፣ ሮጦ መቅደም በእግዚአብሔር ነው። አጭቶ ማግባት በእግዚአብሔር ነው። አግብቶ የተባረኩ ልጆች መውለድ በእግዚአብሔር ነው። ያለ እግዚአብሔር የሚሆን አንዳች ነገር የለም። ብሩን ሰበሰበ፣ ወርቁን ሰበሰበ፣ ለቤተ መቅደስ መስሪያ የሚያስፈልገውን ሰበሰበ፣ ሊሰራ ተነሳ። አንተ አትሰራም አለው እግዚአብሔር። የአብራክህ ክፋይ የሆነ ልጅ ሶሎሞን ይሰራል አለ። ሶሎሞን በእግዚአብሔር ፈቃድ ተነሳና ለመጀመሪያ ጊዜ በብሉይ ኪዳን የእግዚአብሔርን ቤተ መቅደስ አነጸ ይላል። ዝቅ ብሎ እንዲህ ይላል። ወደ ምፈልገው ነገር ልምጣ። ስለ ምድራዊ መቅደስ ለመስራት ተጨንቆ አስቦ ቢጸልይ ሱባኤ ቢገባ ዳዊት እግዚአብሔር ነገረ ልደቱን ገለጠለት። እንዲህም ብሎ ተናገረ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ አለ ወደ ረፍትህ ተነሳ አንተና የመቅደሱ ታቦት ብሎ አመጣ። እሱ የጨነቀው መጀመሪያ ለእግዚአብሔር ቤተ መቅደስ ለመስራት ነበረ። ታቦተ ጽዮን ከድንኳን ውስጥ ወጥታ ወደ መቅደሱ ውስጥ እንድትገባ ነበር ያሰበው። ግድ የለም መቅደሱ አንተ ይቆይ አለውና ነገረ ልደቱን ገለጠለት። ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም በኤፍራታ በቤተልሔም እንደሚወለድ ከብዙ ሺህ ዓመት አስቀድሞ ዳዊት እግዚአብሔር መንፈስ ቅዱስ የራቀውን አቀረበለት፣ የረቀቀውን አጎላለት፣ በትንቢት መነጽርነት ተናገረ። እነሆ አለ በኤፍራታ ሰማነው፣ እንደ ሕፃን ሲያለቅስ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ በጨርቅ ተጠቅልሎ በዱር ውስጥ በበረት ውስጥ አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ብሎ ነገረ ልደቱን አመጣ። ዝቅ ብሎ በርስነት ያነሳነውን ቃል ተናገረ። ምን የሚለውን? አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። በዚህ በትንቢተ ኢሳይያስ በምዕራፍ 8 ቁጥር 13 ላይ የሚያስፈራችሁና የሚያስደነግጣችሁ እሱ ይሁን፣ እሱን በልባችሁ ቀድሱት፣ እርሱም ለመቅደስ ይሆናል አለ። እሱም ለምን ይሆናል? ለመቅደስ ይሆናል። መቅደስ የተባለው ጌታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል በምዕራፍ 2 ቁጥር 19 ላይ ኢየሱስ ክርስቶስ መቅደስ ተብሎ እንደሚጠራ እንዲህ ተብሎ ተጽፏል። ትዝ ይላችኋል። በአንድ ወቅት ጌታችን ወደ ቤተ መቅደስ ሲገባ መቅደሱን የጸሎት ቤት መሆኑ ቀርቶ የሌባ ዋሻ፣ የወንበዴ ጋሻ አድርገውት ይሸጡበት ይለውጡበት ነበረ። ቀናና ጅራፍ አበጅቶ እየገረፈ ቤተ መቅደሱን አጸዳ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ የሌባ ዋሻ አደረጋችሁት አለና በጅራፍ እየገረፈ ነጋዴዎቹን አስወጣ። ወዲያው አይሁድ መጡና ይህን ስለምታደርግ ምን ምልክት ታሳየናል? አንተ ማን ሆነህ ነው ገበያችንን የምትፈታብን? አሉት። ጌታም እንዲህ ብሎ ተናገረ ይላል መጽሐፍ። ይህን መቅደስ አፍርሱት፣ እኔ በ3 ቀን አነሳዋለሁ አለ። ይህን መቅደስ በሉ እስኪ አፍርሱት፣ እኔ በ3 ቀን አነሳዋለሁ። እዛ የነበሩት አይሁድ ምን አሉ? ስለ ቤተ መቅደሱ የተናገረ መስሏቸው፣ እንዴ ይሄ ቤተ መቅደስ እኮ 46 ዓመት የፈጀ ቤተ መቅደስ ነው፣ አንተ እንዴት በ3 ቀን ውስጥ ታነሳዋለህ? አሉት። ዝቅ ብሎ እንዲህ ይላል፣ መቅደስ ስለተባለ ስለ ሰውነቱ ይናገር ነበረ። ይህን መቅደስ አፍርሱት ማለት እኔን ትገሉኛላችሁ ማለት፣ በ3 ቀን አነሳዋለሁ ማለት በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳልል በስልጣኔ እነሳለሁ ማለት ነው። ስለዚህ መቅደስ የተባለው ኢየሱስ ክርስቶስ ነው። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። መቅደስ ኢየሱስ ክርስቶስ፣ ታቦት የተባለች ድንግል ማርያም ወላዲተ አምላክ ናት። እንዴት እመቤታችን ታቦት ትባላለች? እሱን አያለው ደግሞ ታቦት ማለት የቃሉ ትርጉም ማደሪያ ማለት። ታቦት ማለት ምን ማለት ነው? አቤት ማደሪያ። ለጊዜው የጽላቱ ማደሪያ ነው ታቦት። በጽላቱ ላይ የተጻፈው የእግዚአብሔር ቃል ነው። ታቦት ማደሪያ ማለት እንደሆነ ሁሉ የቃሉ ማደሪያ የክርስቶስ ማደሪያ ድንግል ማርያም ወላዲት አምላክ ናት። ስለዚህ እሷ በአንዳንድ ስፍራ ላይ ታቦት ተብላ ተጠርታለች። እነ ቅዱስ ኤፍሬም እነ ቅዱስ ያሬድ እመቤታችንን በታቦት መስለዋት አመስግነዋታል። ታቦት ማደሪያ ማለት ነው። የኢየሱስ ክርስቶስ ማደሪያ 9 ወር ከ5 ቀን በማህፀኗ አድሯል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ከሷ ተወልዷል። ስለዚህ ድንግል ማርያም ታቦት ትባላለች። ክብር ይግባት፣ አመስግኗት ከፍ አድርጋችሁ። በዚህ በዳዊት መዝሙር በመዝሙር 45 ቁጥር 4 ላይ መጽሐፍ እንደዚህ ይላል፣ ልዑል ማደሪያውን ቀደሰ ተብሎ ተጽፏል። እስኪ ልዑል በሉ። ማደሪያውን ቀደሰ። ምን አረገ? ልዑል የተባለ ልዑለ ባህሪ አምላካችን እግዚአብሔር ነው። ማደሪያው የተባለች ድንግል ማርያም ወላዲተ አምላክ ናት። ቀደሰ ማለት ለየ፣ አከበረ፣ መረጠ ማለት። ልዑል እግዚአብሔር ማደሪያው ድንግል ማርያም ወላዲተ አምላክን ቀደሰ፣ አከበረ፣ መረጠ፣ ለየ። ወገኖቼ ድንግል ማርያምን ያከበራት ሰው አይደለም። ድንግል ማርያምን አስቀድሞ ያከበራት የሰራዊት ጌታ እግዚአብሔር ነው። እሱ ስላከበራት እኛም እናከብራታለን። ክብር ስጧት እስኪ ለእመቤታችን። ድንግል ማርያምን ለምንድን ነው የምታከብሯት ተብለን ስንጠየቅ መልሳችን እግዚአብሔር ስላከበራት እናከብራታለን። ማን ስላከበራት? አቤት ይኸው መጽሐፍ እኮ ልዑል ማደሪያውን ቀደሳል። ማደሪያው ድንግል ማርያም ናት። 9 ወር ከ5 ቀን በማህፀኗ አድሯል። ሰማይና ምድር የማይችሉትን ሰማይ ዙፋኔ ምድር የእግሬ መረገጫ ነው ብሎ የተናገረውን ጌታ በማህፀኗ የወሰነች በማህፀኗ የተሸከመች ድንግል ማርያም ወላዲተ አምላክ ናት። ማደሪያዋ እሷ ናት። ስለዚህ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ሲል ዳዊት ስለ እመቤታችን ትንሣኤ፣ አዎ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ከብዙ ዓመታት በፊት ዳዊት የተናገረው ቃል ነው። በዚህ ቃል መሰረት እመቤታችን ቅድስት ድንግል ማርያም በዛሬው ቀን አዎ ተነስታ በልጇ አስነሽነት ወደ ሰማይ አርጋለች። ነገሩ እንዴት ነው ሲል ነገረ ማርያም ላይ የተጻፈውን ጥቂት ነገር አስታውሳችኋል። ታውቃላችሁ እመቤታችን በዚህ ምድር ላይ የኖረችው 64 ዓመት። ስንት ዓመት ነው? አቤት 64 ዓመት። 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን በቤተ ዮሴፍ፣ 33 ዓመት ከ3 ወር ከልጇ ጋር፣ 15 ዓመት ከወንጌላዊው ከቅዱስ ዮሐንስ ጋር። ይህንን ስንደምረው 64 ዓመት ይመጣል። በ64 ዓመቷ ነፍሷ ከስጋዋ ተለይቷ አርፋለች። ጥር 21 ቀን በ49 ዓመተ ምህረት በዕለተ እሁድ እመቤታችን ከዚህ ዓለም ድካም በክብር አርፋለች። መጽሐፍ እንደዚህ ይላል፣ የሰው ዕድሜው የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው፣ ማንም ሊተላለፍ የማይችለውን ዳርቻ አበጀህለት ይላል። ወገኖቼ ድንግል ማርያም አምላክን ወልዳ እሷም በስጋዋ አርፋለች። ከሞት የሚቀር ማንም ሰው የለም። እግረ መንገዳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በለበሰው ስጋ እሱም 33 ዓመት ከ3 ወር ነው እዚህ ምድር ላይ ቆየው። ከዛ በኋላ እሱም ሞትን ቀምሷል። ስለዚህ ምንድን ነው የሚያስተምረን? ይሄ ከሞት የሚቀር ማንም ሰው የለም። ጊዜያችን ሲደርስ፣ ዘመናችን ሲደርስ ተጠርተን እንሄዳለን። ለዚህ ዓለም እኛ እንግዶች ነን፣ መጻተኞች ነን። ያረፈችው በ64 ዓመቷ ነው። 64 ዓመት ነው። ውዳሴ ማርያሙን ሰአሊ ለነ ቅድስት የሚለውን ስንቆጥረው 64 ይመጣል። በእመቤታችን ዕድሜ ልክ ነው። መልክአ ማርያሙን ሰላምታውን ስንቆጥረው 64 ይመጣል። በእመቤታችን ዕድሜ ልክ ነው። ደራሲዎቹ የደረሱት ያረፈች ቀን ሐዋርያት አስክሬኗን በአጎበር አድርገው ለመቅበር ወደ ጌቴሴማኒ ወደሚባለው ስፍራ ይዘው ሲሄዱ አይሁድ በምቀኝነት ተነሱ ይላል መጽሐፍ። ልጇን አስቀድመን በመስቀል ሰቅለን ጎኑን በጦር ወግተን አዎ ገደልነው። በጎልጎታ መቃብር ተቀበረ። በሦስተኛው ቀን ተነሳ፣ አረገ፣ ዳግም ይመጣል እያሉ ሲያውኩን ነበረ። አሁን ደግሞ እናቱን አዎ ተነሳች አረገች እንዳይሉ እንዳያውኩን አስክሬኗን ማቃጠል አለብን ብለው አይሁድ በምቀኝነት ተነሱ። አይሁድ ምቀኞች ናቸው። የክርስቶስ ጠላቶች ናቸው። የእናቱም ጠላቶች ናቸው። አስክሬኗን ለማቃጠል ታፋንያ የሚባለው ከአይሁድ መካከል ጡንቻው የፈረጠመ ደረቱ የሰፋ ቁመቱ የረዘመ ሰው መረጡና አስክሬኑን አውርድ አሉት። አጎበሩን በሁለት እጅ ጨበጠ። ወዲያው የታዘዘ መልአክ መጣና ሁለት እጁን ቀጣው ይላል። እጆቹ ተንጠለጠሉ፣ እሱ ወደቀ ይላል መጽሐፍ። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ይላል ጠቢቡ ሶሎሞን የተናገረው ቃል። ቃሉን አስተውሉት። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ይላል መጽሐፍ። ጨካኝ መልአክ መጣና ሁለት እጁን ቀጣው የታውፋንያ። ወዲያው መልአክ መጣና የእመቤታችንን ሥጋ ከወንጌላዊው ከቅዱስ ዮሐንስ ጋር ነጥቆ ወደ ገነት ዕፀ ሕይወት ስር አሳረፈ። ዮሐንስ ይህን ተመልክቶ መጣ። ደቀ መዛሙርቱ እንደዚህ አሉት፣ የእመቤታችን ነገር ምን ሆነ አሉት። እንዲህ አላቸው፣ ሥጋዋ በገነት ዕፀ ሕይወት ስር አርፏል አላቸው። እንግዲህ ከዚህ በኋላ ነው ነሐሴ 1 ቀን ሐዋርያት ዮሐንስ ያየውን እኛም ማየት አለብን ብለው ሱባኤ ገቡ። ለበጎ ነገር ስለሚቀኑ፣ ለመልካም ነገር ስለሚቀኑ ሱባኤ ገቡ። ልክ ሁለተኛው ሱባኤ ሲጠናቀቅ ነሐሴ 14 ቀን ስጋዋን ትኩስ በድን አድርጎ የዕለት አስክሬን አድርጎ ሰጣቸው። ወደ ጌቴሴማኒ መቃብር ወሰዱና የእመቤታችንን ስጋ በዚያ አሳረፉ። የመጀመሪያ ሐዋርያት ጾመ ፍልሰታን ወይም ጾመ ማርያምን የጾሙበት ምክንያት ምንድን ነው ስንል ስጋዋ እንዲሰጣቸው ነው። የጾሙበት ምክንያት ይሄ ነው። ለጾማቸው መልስ፣ ለጸሎታቸው መልስ አገኙ። በ14ኛው ቀን ተሰጣቸው። ወሰዱና በመቃብር ቀበሯት። እመቤታችን ያረፈችው ጥር 21 ቀን ነው። የተቀበረችው ግን ነሐሴ 14 ቀን ነው። በሶስተኛው ቀን ወደምፈልገው ነገር ልምጣ። በተቀበረች በሶስተኛው ቀን ተነስታ አረገች ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እስኪ ሞት በሉ። በጥር በነሐሴ መቃብር እንዴት ይሄ ይሆናል ብለዋል። ያረፈችው በጥር ነው። እንዴት በነሐሴ ልትቀበር ትችላለች? አለ ቶማስ። ደቀ መዛሙርቱ እንደዚህ አሉት፣ አንተ ተጠራጣሪ ነህ። አንተ ተጠራጥረህ ብቻ አታበቃም፣ ሌሎቹን ደቀ መዛሙርትህን ታጠራጥራቸዋለህ። ክርስቶስ ከሙታን መካከል ተለይቶ ተነሳ ስንል የተወጋ ጎኑን የተቸነከረ እጁን ካላየው አላምንም አልክ። ዳሰ ተቃጥለ አመንክ አለው። ከዚህ በኋላ ና ብለው ወደ መቃብሩ ወሰዱት ይላል። መቃብሩ ጋር ወስደው ሲከፍቱት የእመቤታችንን መቃብር ባዶ ነበረ። እሷ በሶስተኛው ቀን ተነስታለች። ክብር ይግባት እመቤታችን፣ ከፍ አድርጋችሁ አመስግኗት። የሁላችሁ ኢየሩሳሌም መንፈሳዊ ጉብኝት ለማድረግ የሄዳችሁ ሰዎች ካላችሁ የሚያስጎበኟችሁ ሰዎች የሚነግራችሁ አንድ ቃል አለ። ወደ ጌታችን መቃብር ወደ ጎልጎታ ይወስዷችሁና በዚህ በኢየሩሳሌም ከተማ ውስጥ ሰው ከተቀበረባቸው በኋላ በሶስተኛው ቀን ባዶ የሆኑ ሁለት መቃብሮች አሉ ይሏቸዋል። አንደኛው መቃብር ኢየሱስ ክርስቶስ የተቀበረበት ነው ብለው ጎልጎታ ወስደው ያሳዩአቸዋል። ሁለተኛው መቃብር ደግሞ እናቱ ድንግል ማርያም ወላዲት አምላክ የተቀበረችበት ስፍራ ጌቴሴማኒ ነው። ስለዚህ መንፈሳዊ ጉብኝት ስናደርግ ኢየሩሳሌም ከሄድን ካስተዋልን ሁለት ባዶ መቃብሮችን ጎብኝተን አይተን ነው የምንመጣው። እመቤታችን እንደ ሰው ሞታለች፣ ተቀብራለች። ነገር ግን በልጇ አስነሽነት በሶስተኛው ቀን ተነስታ አርጋለች። እኛ ሞታ የምትቀር እናት የለችንም። ክብር ይግባት ድንግል ማርያም ወላዲተ አምላክ። አንዳንድ ሰዎች እመቤታችን ተነሳች አረገች ስንላቸው ጆሮአቸውን የሚያሳክካቸው ሰዎች አሉ። እንዴት ተነሳች፣ እንዴት አረገች ብለው የሚከራከሩ ሰዎች አሉ። እንዴት ነው እሷ የምትነሳው? እንዴት ነው ያረገችው? ይሄ ከመጽሐፍ ቅዱስ ሐሳብ ውጪ ነው፣ መጽሐፍ ቅዱስ ላይ አልተጻፈም ይሏቸዋል። ይኸውላችሁ በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ ላይ የተጻፈው እንደው ኢየሱስ ክርስቶስ ከሰራቸው ስራዎች መካከል በጣም የተወሰኑት ናቸው። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ መጽሐፍ ምን ይላል? በዚህ መጽሐፍ ያልተጻፈ ብዙ ነገሮች ኢየሱስ ክርስቶስ ሰርቷል፣ አድርጓል ነው የሚል። እንኳን የሌሎቹ ታሪክ ይቅርና የባለቤቱ የኢየሱስ ክርስቶስ ታሪክ በመጽሐፍ ቅዱስ ሞላው ነገር አልተጻፈም። የተጻፈልን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙ የዘላለም ሕይወት እንድናገኝ ነው የተጻፈው እንጂ አሁን ስለ ማርያም ተጽፏል፣ ግን ስለ እናቱና ስለ አባቱ አልተጻፈም። አባቷ ኢያቄም እንደሚባል እናቷ ደግሞ ሐና እንደምትባል አልተጻፈም። ግን እናት አላት ማርያም፣ አባት አላት። ይህንን የምናገኘው በሌሎች መጽሐፍት ላይ ነው። ስለ እመቤታችንም ዝርዝር ሐሳብ በሌሎች መንፈሳዊ መጽሐፍቶች፣ በአዋልድ መጽሐፍቶች ላይ ተመዝግበዋል። መጽሐፍ ቅዱስ ይደግፋል ትንሣኤዋን። እንኳን እሷ ይቀርና የጊዜ ጉዳይ ነው እንጂ ሁላችንም ሞተን አንቀርም፣ እንነሳለን። እውነት ሐሰት? መስክሩ፣ እውነት ሐሰት? ከሞት በኋላ ምን አለ? ሕይወት አለ። ከመቃብር በኋላስ ትንሣኤ አለ። እስኪ ከሞት በኋላ በሉ ሕይወት አለ። ከመቃብርም በኋላ ትንሣኤ አለ። ታዲያ ማርያም ተነሳች ሲባል ለምንድን ነው ለመቀበል ሰዎቹ ግራ የሚገባቸው? ሁላችሁ ከገረመን በጣም መገረም ያለብን በመነሳቷ ሳይሆን በመሞቷ ነው። እንደው አምላክን ወልዳ እንዴት ትሞታለች? እግዚአብሔርን ወልዳ እንዴት ትሞታለች? የሁላችሁ ከተገረምን መገረም ያለብን መደነቅ ያለብን በመነሳቷ አይደለም፣ በመሞቷ ነው መደነቅ ያለብን። ጌታን ወልዳ፣ የዓለም መድኃኒትን ወልዳ፣ አማኑኤልን ወልዳ፣ ክርስቶስን ወልዳ ሞተች ሲባል እንዴት አይደንቅም? መጽሐፍ እንደዚህ ይላል፣ በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይነሳሉና በዚህ አትደነቁ ተብሎ ተጽፏል። በዛ በዮሐንስ ወንጌል በምዕራፍ 5 ቁጥር 28 ላይ። እስኪ በመቃብር ያሉ በሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ የክብር ትንሣኤ፣ ክፉ ያደረጉ ግን ለፍርድ ትንሣኤ ይነሳሉና በዚህ አትደነቁ። መደነቅ አያስፈልግም። ንገሯቸው፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለጎረቤቶቻችሁ፣ በስራ ቦታ ለሚያገኟቸው እንዴት ተነሳች፣ እንዴት አደረገች፣ እንኳን እሷ ይቅርና የጊዜ ጉዳይ ነው፣ እኔም እነሳለሁ በለው። ሞቶ የሚቀር ማንም ሰው የለም። ከሞት በኋላ ቅድም እንዳልን ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ሞት የመጨረሻ ነገር አይደለም። የእግዚአብሔር ልጆች፣ አቤቱ ወደ ረፍት ተነስ አንተና የመቅደስህ ታቦት። እንግዲህ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም አርጋለች። ከምድር ወደ ሰማይ ፈልሳለች። እኛም ከኃጢአት ወደ ጽድቅ፣ ከጥላቻ ወደ ፍቅር፣ ከቂም በቀል ወደ ይቅርታ፣ ከመለያየት ወደ መስማማት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንድንፈልስ መድኃኔ ዓለም ሁላችንንም ይርዳን። ከጨለማ አሰራር ወደ ብርሃን መፍለስ፣ ሕይወታችን መቀየር፣ ያን ጊዜ በዓሉ ትርጉም ይኖረዋል። ማርያምን ትወዷታላችሁ? ትወዷታላችሁ? እስኪ ፍቅራችሁን ግለጹ ብትባሉ እንዴት አድርጋችሁ ትገልጣላችሁ? የመጨረሻ ቃል ተናግሬ ትምህርቴን ልጠቅልል። እኛ ማርያም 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 የምንለው ዝም ብለን አይደለም፣ በእሷ የተደረገልንን ስለምናውቅ ነው። ማናቀውን አምላክ ያሳወቀችን እሷ ናት። የማይዳሰሰው መለኮት የተዳሰሰው ከእሷ በነሳው ስጋ ነው። ወገኖቼ፣ ለመለኮት ስጋ፣ ደም፣ አጥንት የለውም። ስጋም አጥንትም ደምን የወሰደው ከእመቤታችን ነው። ከስጋዋ ስጋ ከነፍሷ ነፍስ ነሳ ብለን ነው የምንለው። ስለዚህ እመቤታችን መወጣጫ መሰላላችን ናት፣ መሸጋገሪያ ድልድያችን ናት፣ ከአምላክ መነጋገሪያ ቋንቋችን ናት፣ የባህሪያችን መመኪያ ናት። ድንግል ማርያምን ይዘን የሚጎልብን የምናጣው የምንቸገረው አንዳች ነገር የለም። በእሷ አምነን ብዙ ተደርጎልናል። እስኪ የተደረገላችሁ ከፍ አድርጋችሁ አመስግኗት። ድንግል ማርያም ክብር ይግባት። ብዙ ነገር ጆሮቻችን እየሰማ ነው በ social media ው ላይ፣ ብዙ ነገር አይኖቻችን እያየ ነው በ social media ላይ። በድንግል ማርያም ላይ አፋቸውን ያላቅቁ፣ እንዳመጣላቸው የሚናገሩ፣ እሷ ከማ ትበልጣለች፣ እንደኛው ሰው ናት እያሉ የሚሳደቡ ሰዎች አሉ። አንዳንድ ባለጊዜዎች ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ አባቶች። አንዳንድ ቅሎች ድንጋይ ለመስበር ተነስተዋል።
እመቤታችን ምን አረገቻቸው? በእሷ ላይ እንደ ልባቸው የሚናገሩት መጽሐፍ ቅዱስ ስታነቡ እኮ ብትናገር ሁለት ጊዜ ነው የተናገራችሁ። የወይን ጠጅ እኮ የላቸውም ያለችው፣ የሚላችሁን አድርጉ ነው ያለችው። ሁሉን ነገር በልቧ ተጠብቀው ነበር ነው የሚለው መጽሐፍ። ማርያም ምን አድርጋ ነው ሁሉ በእሷ ላይ የተነሳባት? ምን አለ አንድ የቤተ ክርስቲያን ሊቅ፣ ሰይጣን ከፍጥረት መካከል የሚጠላው ድንግል ማርያምን ነው። ለምን ያሉ እንደሆነ እሷ የወለደችው መድኃኔ ዓለም ዘመኑን ያሳድደዋልና ሰይጣን ማርያምን ከፍጥረት ሁሉ በላይ ይጠላላል። የሰይጣን ማደሪያዎች ናቸው ድንግል ማርያምን የሚጠሏት። እኛ ኦርቶዶክሳውያን በእሷ የተደረገልን ስለምናውቅ እነሱ በጠሏት መጠን ክብራችንን እንጨምራለን፣ ፍቅራችንን እንጨምራለን፣ ምስጋናችንን እንጨምራለን፣ እልልታችንን እንጨምራለን። ጠላት አይኑ እያየ እናከብራታለን። ክብር ይግባት ወላዲተ አምላክ። ዛሬ አይደለም እኛ የማርያምን ስም የሰማነው፣ ገና በእናታችን ማኅፀን ሳለን ነው ማርያም የሚለውን ስም የሰማነው። እውነት ሐሰት? አቤት። አንዲት ሴት ስትጸንስ ጎረቤት ይመጣና ማርያም ምን ትበልሽ ይላታል፣ ትቅረብሽ። ስትወልድስ አራስ ቤት መጥቶ ምን ይላታል? እንኳን ማርያም ከአራስ ቤት ጠይቆ ሲወጣ ምን ይላታል? ማርያም በሽልም። ያ የተወለደው ሕፃን አልጋ ላይ ሲጫወት ማን እያጫወተች ነው የሚባለው? በሰማይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ስናይ የማን መቀነት ነው የምንለው? በልጅነታችን ሌባና ፖሊስ ስንጫወት መውጫ መንገድ ስናጣ የማን መንገድ ስጠኝ ነው የምንለው? የሚያስደነግጥ ነገር በጆሮአችን ስንሰማ የማንን ብቅል እየፈጨን ነው በሉ ይሉናል። ሁሉ ነገራችን ከእመቤታችን ጋር የተያያዘ ነው። ማንም ሰው ፍቅሯን ሊወስድብን አይችልም። ስለዚህ በምትሰሙት ነገር በምታዩት ነገር እንዳትጨነቁ። ሁሉ በጊዜው የዘራውን ያጭዳል፣ ሁሉ የእጁን ያገኛል፣ ያልፋል ይሄ ጊዜ። አይደለም በማርያም ላይ ሰዎች እኮ ዘመን መቀየር አለበት፣ አቆጣጠር መቀየር አለበት፣ ካላንደር መቀየር አለበት፣ ጳጉሜ የሚባል ወር መጥፋት አለበት ብሎ የተነሱ አንዳንድ ቅብጥብጥ ግለሰቦች አሉ። የሚያደርጋቸውን ያሳጣቸው። እውነቴን ነው የምላችሁ። አወቅሽ አወቅሽ ሲሉት አለው ጨርሶት። እናንተ እንግዲህ በእውነት ሲጨበጨብላቸው አጃቢ ሲበዛ አይዟችሁ ሲባሉ የመጨረሻ ነገራቸው ምን ሆነ? ጳጉሜ የሚባለው 13ኛ ወር ለኢትዮጵያ አያስፈልጋትም፣ እንደ ፈረንጆቹ መቁጠር አለብን፣ የሚቀጥለው አዲሱ ዓመት 25 ብለን ነው የምንጀምረው ብለው ተነስተዋል። እስኪ ያሉት ይሆናል አይሆንም? ማን ነው የሚያውቀው? የማን ይበልጣል? ግን እነዚህ ሰዎች ብቻቸውን አይደሉም። ከኋላ የሆነ ነገር እንዳለ እንዲሁ ንግግራቸው ይገልጣል። ግን ማንም ይነሳ ቺን ሀገር የሚጠብቃት አይተኛም አንቀላፋም። የዚች ሀገር የበላይ ጠባቂ እግዚአብሔር ነው። እግዚአብሔርን አልፎ ማንም ሰው ምንም ማድረግ አይቻልም። ክብር ይግባው አምላካችን እግዚአብሔር። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኪዳነ ምሕረት የልባችንን መሻት ትፈጽምልን። አዝነው የመጡ ተደስተው ይመለሱ። አልቅሰው የመጡ እንባቸው ታብሶ ይመለስ።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።